ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ሁሉ ሰላም ሰላማችሁ ይብዛልኝ። የውድ የሀገሬ ልጆች፣ ዛሬ እንግዲህ በጣም ደስ የሚል ነገር ነው ያጋጠመኝ። የእውነት መግለጽ ቃላት ያጥረኛል ብላለች ያቺ ልጅ። የእውነት ለመግለጽ ቃላቶች ያጥሩኛል ነው ያለችው፣ ጥርሷ ተነቅሎ። እና ዛሬም እኔም እንደዛ ነው ማለት ልገልጸው ቃላት በጣም ነው የሚያጥረኝ። ቀኑ ሙሉ ግን በጣም ደስ ብሎኝ እንደው እንዴት ደስ ብሎኝ እንደዋለ ልነግራችሁ አልችልም። በጣም ደስ ብሎኝ ነው ቀኑ ሙሉ የዋለው እና በቃ እንደው እስከ መተኛቱን እራሱ አሁን እንግዲህ መሽቷል። መተኛቱን እራሱ አልፈለኩም። ለምንድን ነው እና ይሄን ነገር አሁን ስነግራችሁ ማለት ነው ያስደሰተኝን ነገር ስነግራችሁ እስቲ ምናልባት ወይ ትርጉም ካለው ትርጉሙን የምታውቁ ሰዎች እባካችሁ ተባበሩኝ። የእውነት ትርጉሙን ካላችሁ ፍቺውን ራሱ የምታውቁ ካላችሁ እባካችሁ። ያው ቅቤ ራሱ ተቀባሁኝ ዛሬ የእውነት የደስታዬ ብዛት ያው ታዩታላችሁ። ቅቤ ተቀብቼ ፌስታል አስሬ ነው ያለሁት እና ቅቤ ተቀብቼ ያለው የደስታዬ ብዛት ማለት ደስታዬ በጣም ብዙ ስለነበር በቃ እኔ እንጃ ማለት አሁን ራሱ መተኛት ፈራሁኝ። የነበረኝን የቀኑ ሙሉ ደስታ የ16 ሰዓት ሙሉ ከተነሳው ጀምሮ እስካሁን በጣም ደስ ብሎኝ ነው እና አሁን ተመልሼ ብተኛ ያ ደስታዬ ይጠፋብኛል ብዬ ስለፈራሁኝ አሁን እንግዲህ መተኛ ሰዓት ነው፣ ሻወር ወስዶ መተኛት ነው። ከዚህ በኋላ ግን የነበረኝ ደስታ ከጠፋብኝ ብዬ ማለት ቀኑን ሙሉ ደስ ብሎኝ የዋልኩ ስለሆነ አሁን እነግራችኋለሁ በምን ደስ ብሎኝ እንደዋለና ያው ግን ያው ስነግራችሁ ማለት ነው ይሄን ነገር ትርጉሙን የምታውቁ ካላችሁ ወይም ፍቺውን እባካችሁ እባካችሁ ንገሩኝ። እውነት ምንድን ነው እኔ ምንድን ነው እንደዚህ ደስ ያስባለኝ ምክንያቱ ምንድን ነው? ዛሬ ዶክተር አብይ ወደ እኔ መጥቶ ነበረ እና በቃ ሳየው በጣም ነው የደነገጥኩት። ለመግለጽ የልብ ምቴ ቀጥ ልትል ምንም አልቀረኝም። ይሄ ሰው ነው መንፈስ ነው የመጣው እስክል ድረስ በቃ በጣም ደነገጥኩኝ እና እንዴት እንደምሆን እራሱ አላወቅኩም። ሰውነቴ ተርበተበተ። እንጃ እኔ ዶክተር አብይ ይመጣል እኔ ጋር ብዬ ጭራሽ በፍጹም እንዴት ነው የማስበው? መንገድ ላይ እንኳን አየዋለሁ ብዬ አላስብም። አይደለም እንኳን ዶክተር አብይ እኔ ጋር ይመጣል ብዬ ማለት ነው። ከዛ ሳየው በቃ የመጨረሻ ነው የመጨረሻ ነው የደነገጥኩት። በጣም የመጨረሻ ደነገጥኩኝ። ሰውነቴ ተርበተበተ። ልቤ ቀጥ ሊል ምንም አልቀረውም፣ ምንም አልቀረውም። የእውነት ትንፋሽ ሁሉ አጠረኝ። እኔ የምሞት ሁሉ ነው የመሰለኝ። ከዛ ሳላስበው እያለቀስኩኝ ነው እሱን ሳይ ሳላስበው እያለቀስኩኝ ነው። እና በቃ እኔ ዶክተር አብይ ነው በቃ መንፈስም መሰለኝ ግራን የገባኝ እና በቃ ተደናገጥኩኝ። እንዴት እንደምሆን እራሱ አላውቅም። እጄ ተንቀጠቀጠ፣ ልቤ፣ ትንፋሼ፣ ልቤ ራሱ ሲመታ እንደዚህ ያስታውቅ ነበር። የሆነ የሚወጣ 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 ይመስል ነበር እና ብቻ አሁን ራሱ ስናገረው የሆነ ወደዛ ወደ ነበርኩበት ስሜት ይወስደኛል እና በቃ የነበረው ስሜት በጣም እንጃ ከመጠን በላይ ልናገረው ከምችለው በላይ ነው ስሜቱ። እንግዲህ እናንተ ራሱ እስቲ እናንተ ራሱ አስቡት። እናንተ ሳታስቡት ድንገት እንደዚህ ቀና ስትሉ የሀገሪቱ መሪ ማለት ልታገኙት የምትፈልጉት ወይም ደግሞ የሆነን ቃል ሊሆን ይችላል፣ ብትፈሩም እንኳን ልትናገሩ የምትፈልጉት የሀገሪቱ መሪ፣ መሪ ማለት እንግዲህ ያው በመጽሐፍ ቅዱሳችንም ቢሆን እግዚአብሔር የቀባው ነው መሪ ማለት ማለት ነው። ለመሪህ ታዘዝ ይላል እኮ፣ ለመሪህ ታዘዝ። ለምን? የጎበዛዝት አለቃ ስለሆኑ ማለት ነው። ስለዚህ ይሄ መሪ ሳላስበው እንኳን አይደለም ተዉት፣ ሌላውን ተዉትና ማለት ነው የቀበሌ አስተዳደር የቀበሌ ሊቀመንበር እንኳን ማለት ነው። ደስታው ግን የሆነ በቃ ከውስጤ አሁንም አለ። ሳወራው ራሱ እንጃ ስሜቱ ራሱ ስላለቀቀኝ ነው። እንኳን አይደለም ዶክተር አብይ የቀበሌ ሊቀመንበር እንኳን እስቲ ጠዋት ከቤታችሁ ስትወጡ ብታገኙት እንዴት ነው እጅ የምትነሱት? እንኳን አይደለም እሱ ማለት ነው። ስለዚህ በቃ ትንፋሼ ቀጥ ሊል ልቤ በቃ።
ሳውራው ራሱ አሁን ራሱ ሳውራው በስንት መከራ እንግዲህ አስቡት ከ16 ሰዓት ቆይቼ እያወራሁት ነው። እና አሁን ራሱ ልተኛ ይሄድብኛል ብዬ ፈርቻለሁ። በቃ የሚሄድብኝ ስለሚመስለኝ ባልተኛና ይሄንን ደስታ ብቻ እስከ ነገም ከነገ ወዲያም ቢቀጥል ደስ ይለኛል። ተኝቼ ያው ሲታደስ ሰውነቴ ስለሚጠፋ ወይም ደግሞ ብቻ ባልተኛ ደስ ይለኛል። ዶክተር አብይ ዛሬ ወደ እኔ መጣ። ከዛ በቃ በጣም እንደደነገጥኩኝ አወቀና አይዞሽ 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 አለኝና ከዛ እጁን ራሴ ላይ ጭኖ ለእኔ መጸለይ ጀመረ። ይጸልይልኝ ጀመር ማለት ነው ዶክተር አብይ አስቡት። ከዛ ያ እንዲያጎንብሼ እጁን ራሴ ላይ ጭኖ ሲጸልይልኝ የሆነ እንደ መረጋጋት ገባው። ለምን ፊት ለፊት እያየሁት አይደለማ። እስቲ ያስቡት፣ ባገኘው እንዲለዋለሁ ባገኘው እንዲለዋለሁ ብላችሁ ልትሉት ትችላላችሁ። ስታገኙት ግን አትሉትም ማለት ትደነግጣላችሁ። የምትሉት የምታወሩት ይጠፋባችኋል። አስቡት። እኔ ደግሞ ሳላስበው ሲመጣ፣ በዛ ላይ ደግሞ እኔ ዶክተር አብይን በጣም ነው የምወደውና በቃ የምሆነው ግራ ገባኝ። ስለዚህ አይዞሽ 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 ብሎኝ እጁን ላይ ላይ አድርጎ መጸለይ ሲጀምር የዛን ሰዓት ትንፋሼ መሰብሰብ ጀመረ። እየተሰበሰበ መጣና እንትን ማለት ጀመርኩኝ። በቃ የሆነ ማመላለስ ጀመርኩኝ። ትንፋሼን ወሰድ መለስ ወሰድ መለስ ማረጋጋት ጀመርኩኝ። ከዛ በኋላ ሁለቱን እጁን እላይ ላይ ጭኖ ጸለየልኝና በርቺ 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 ብሎኝ ሄደ እላችኋለሁ። ከዛ በቃ ድንጋጤው ራሱ ሳይለቀኝ ብንን አልልም የነበርኩት ድንጋጤ ሳይለቀኝ ብንን አልኩኝ። በጣም ነው የተናደድኩት። ግን ያው ህልሙን እያሰብኩት በደስታ ዋልኩኝ ማለት ነው። እስቲ ግን ትርጉሙን የምታውቁ የእውነት ከምሬ ነው። እስቲ ትርጉሙን የምታውቁ ንገሩኝ። ምንድን ነው ምንድን ነው? መሪ ቤቴ መጥቶ እኔ ጋ ጸለየልኝ። የሀገሪቱ መሪ፣ የኢትዮጵያ መሪ፣ የታላቋ ኢትዮጵያ መሪ እኔ ቤት መጥቶ ጸለየልኝ። እስቲ ትርጉሙን ካወቃችሁት ንገሩኝ። እኔ በጣም ነው ደስ ያለኝ፣ መናገር ከምችለው በላይ ነው በጣም ደስ ያለኝና እናንተ ደግሞ እስቲ ትርጉሙን የምታውቁት ምንድን ነው ትርጉሙ ንገሩኝ። መጥፎ ነው ጥሩ? እንግዲህ ደስ ብሎኝ ስለዋለ እኔ ህልም እንደፈቺው ነው ይባላል አይደል? እኔ የፈታሁት በጥሩ ነው። እስቲ የእናንተን ፍቺ ደግሞ ልስማ፣ comment ላይ ያሳውቁ። በጣም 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 ከምለው በላይ ደስ ብሎኝ እኔ ደስ ብሎኝ ነው ያለው መናገር ከምችለው በላይ አሁንም ደስ እያለኝ ነው። እስቲ አንድ በሉኝ፣ አንድ በሉኝ፣ እስቲ